ጥበቃ ስሙን ለምን ቀየረ? የአገዛዙ የንቀት መልሶች። ጤና ይስጥልኝ ተመልካቾቻችን፣ ጌታቸው ጦባ ያዘጋጀውን ሕይወት በላቸው አቀርብላችኋለሁ። ወንጌላዊውን የብልጽግና አገዛዝ ብዙዎች ውሸታም ይሉታል። አብይ አህመድም ሆነ ሎሌዎቹ ግን ውሸታም አይደሉም። ይሄ ማለት ሐቀኛ ናቸው ማለት አይደለም። ቢያንስ ግን ውሸት እንኳን ለመዋሸት የሚያስችል የፖለቲካ ባህሪ የላቸውም። ውሸት በየትኛውም ፖለቲከኛ ውስጥ ይኖራል። ለፕሮፓጋንዳ ሲባል የሚዋሽበት አጋጣሚ ይኖራል። ምንም እንኳን መዋሸት የፖለቲካ ባህሪና ግዴታ ባይሆንም፣ ቢያንስ ግን መዋሸት የተለመደ ነው ብለን እናውቀዋለን። የአብይ አህመድና ሎሌዎቹ መግለጫዎችና መልሶች ግን ውሸት ሳይሆኑ የንቀት መልሶች ናቸው። በወጣቶች ቋንቋ ሙድ መያዝ የሚባሉት አይነት ናቸው። አብይ አህመድ ለነባሯ ኢትዮጵያ ያለውን ንቀት ማሳየት ይፈልጋል። በተለይም ለአማራ ያለውን ንቀት ማሳየት ይፈልጋል። ለዚህም ነው ከመዋሸት ይልቅ የንቀት መልስ ሲሰጥ የምንሰማው። በውሸትና በንቀት መካከል ከፍተኛ ልዩነት አለ። ውሸት ራስን ለማዳን ሲባል፣ ለማታለል ሲባል፣ ተወዳጅ ለመሆን ሲባል፣ ተጠያቂ ላለመሆን ሲባል የሚደረግ ነው። ንቀት ግን የዚህ ተቃራኒ ነው። እንደፈለገኝ ባደርግ ምንም አታመጡም፣ ይህን እወቁልኝ፣ እነሆ በይፋ ነግራችኋለሁ እንደማለት ነው። ማታለል አይጠበቅብኝም፣ ሐቁን እየነገርኩና አይናችሁ እያየ ነው የማጠፋችሁ እያለ ነው። እናንተ እንድትወዱኝ ማድረግ አይጠበቅብኝም፣ እየጠላችሁኝም ቢሆን ጨጓራችሁን አሳርረዋለሁ እያለ ነው። ምንም ባደርግ እናንተ እኔን መጠየቅ እንደማትችሉ እነሆ ማረጋገጫ እያለ ነው። ለምሳሌ ስለ ኑሮ ውድነት ሲነሳ የሚሰጠው መልስ የውሸት አይደለም። ኢትዮጵያ በታሪኳ እንደዚህ በልጽጋ አታውቅም የሚል የሹፈት መልስ ነው የሚሰጠው። ውሸት መዋሸት ቢያስፈልገው ኖሮ ችግሩ እንዳለ እናምናለን፣ ችግሩን ለመቅረፍ እየሰራን ነው አይነት ማታለያ ነበር የሚጠቀመው። ይሄ ውሸት ነው፣ ምክንያቱም ችግሩን ለመቅረፍ እየሰራ አይደለም። ውሸት የሚባለው ቁጥሩን በመቀነስ ወይም በመጨመር የማይሰሩትን እንሰራለን ማለት ነው። የአብይ አህመድና ሎሌዎቹ መልስ ግን ፍጹም ተቃራኒ በሆነ መንገድ የንቀት መልስ መስጠት ነው። ኢትዮጵያ ለመጀመሪያ ጊዜ ሰላም ያገኘችው በእኔ ዘመን ነው ሲል ሰዎች እንደ ውሸት ያዩታል። እየተናገረ ያለው ግን ምንም አታመጡም የሚል ነው። ያለውን የንቀት ጥግ እያሳየ ነው። ሎሌዎቹም እንደዚሁ ናቸው። የቅርስ ባለስልጣን ዳይሬክተር ተብዬው አበባው አያሌው ሰሞኑን ስለ ቅርስ የሰጠው አስቂኝ መግለጫም የዚሁ አካል ነበር። 7 ዓመት ሙሉ በትጋት የኢትዮጵያ መገለጫ ቅርሶችን ሲያወድም የቆየውን አገዛዝ ነው ቅርስ ለመጀመሪያ ጊዜ ክብር ያገኘው አሁን ነው ብሎ የተናገረው። ዜናው የሚከተለው ነው። መንግስት ለቅርስ እድሳትና እንክብካቤ የሰጠው ትኩረት የቅርሶችን ደህንነት መጠበቅ አስችሏል። መንግስት በቅርስ ጥበቃ ላይ የፈጠረው አዲስ እይታ ኢትዮጵያ ያላትን የካበተ የቅርስ ሀብት በመጠበቅ ወደ ሀብት መቀየር አስችሏል። በኢትዮጵያ የተከናወኑና በመከናወን ላይ የሚገኙ የቅርስ እድሳትና እንክብካቤ ስራዎች በዓለም አቀፍ ደረጃ ጭምር በተሞክሮነት የሚቀርቡ ናቸው። ጠቅላይ ሚኒስትር አብይ አህመድ ለቅርስ ልማት የሰጡት ትኩረት ለቅርሶች ደህንነትና ልማት አዲስ ምዕራፍ ከፍቷል። በጠቅላይ ሚኒስትሩ አነሳሽነት የተከናወኑና እየተከናወኑ የሚገኙ የቅርስ እድሳትና ልማት ስራዎች የኢትዮጵያን ቅርሶች ጠብቆ ለትውልድ ማስተላለፍ የሚያስችሉ ናቸው። እነዚህ ዜናዎች ቃል በቃል የተወሰዱ ናቸው። ሁሉም የሹፈትና የንቀት መልሶች ናቸው። መንግስት ለቅርሶች የሰጠው ትኩረት የተባለው ማፍረሱን ነው። በቅርስ ጥበቃ ላይ የፈጠረው አዲስ እይታ የተባለው ምናልባት ቅኔ ይኖረው ይሆናል። አዲስ እይታ የተባለው ነባሩን አጥፍቶ ስሁት ወንጌላዊው ብልጽግና በሚፈልገው መንገድ ማድረጉን ይመስለኛል። ቅርስ ሲባል የቃሉ ትርጉም ራሱ ነባር ማለት ነው። የቀደመ ታሪክና ጥበብን ማስታወስ ማለት ነው። ብልጽግና ያደረገው ግን የቀደሙን በማጥፋት ራሱ የሚፈልገውን መስራት ነው። ታዲያ ይሄ ምኑ ነው ቅርስ? የንቀት መልሱ የሚገኘው እዚህ ላይ ነው። አዲስ እይታ። ጠቅላይ ሚኒስትር አብይ አህመድ ለቅርስ በሰጡት ትኩረት ይላል። ይሄም እልም ያለ ሹፈትና የንቀት መልስ ነው።
ማንም ያቦካውን ጭቃ ቅርስ አናደርግም ብሎ የተናገረውን አብይ አህመድን ነው ለቅርስ በሰጡት ትኩረት የተባለው። የአዲስ አበባ የታሪክ እምብርት የሆኑትን ፒያሳና አራት ኪሎን አውድሞ ጭው ያለ በረሃ ያደረጋቸውን አብይን ነው ለቅርስ በሰጠው ትኩረት የተባለው። የአብይ አህመድ አገዛዝ መልስ የሚሰጠው ንቀቱን ለማሳየት ነው የምለው ለዚህ ነው። ቅርሶችን ሳወድማቸው ምንም አላመጣችሁም፣ አሁንም ምንም አታመጡም እንደማለት ነው። በነገራችን ላይ አበባው አያሌው ማለት የታሪክ ባለሙያ ነበር። ለቅርስ ሊቆረቆር ይገባው ነበር። ዳሩ ግን የሆድ ጉዳይ ሆኖ የአብይ አህመድ የጥፋት ዘመቻ ተባባሪ ለመሆን ተገደደ። ቅርስ ሊጠብቅ ሲገባው ቅርስ አውዳሚ ሆኖ ተቀጠረ። የቅርስ ጥበቃ ባለስልጣን ይባል የነበረውን ተቋም ጥበቃ የሚለውን ቃል አወጡት። አሁን የተቋሙ ስም ቅርስ ባለስልጣን ብቻ ነው። ጥበቃ የሚለው አያስፈልግም በሚል ይመስላል። ስራችን መጠበቅ ሳይሆን ማጥፋት ነው በሚል ከስሙ ጋር እንዲስማማ ተደርጎ የተሰየመ ይመስላል። እንደዚያ ታስቦ ካልሆነ ጥበቃ የሚለውን ቃል ማውጣት ለምን አስፈለገ? ቅርስ ማለት ያለፈ ታሪክና ጥበብ ነው። ስለዚህ የሚያስፈልገው ጥበቃ እና እንክብካቤ ነው። ስለዚህ ስሙን መቀየር ለምን አስፈለገ? ማን ያውቃል፣ በቀጣይ የቅርስ ማፍረስ ባለስልጣን ብለው በግልጽ ይነግሩን ይሆናል። አንድ የታሪክ ትውስታ ጠቅሰን ሀተታችንን እንቋጭ። ጊዜው 16ኛው መቶ ክፍለ ዘመን አውዳሚው የግራኝ አህመድ ወረራ ይደረግ የነበረበት ነው። የግራኝ ዜና መዋዕለ ጸሐፊ አረብ ፋቂ እንደሚያትተው ሰራዊታቸው ታላላቅ ገዳማትን፣ አድባራትን እና ቤተክርስቲያናትን እያቃጠለ ሮሃ ላስታ ላሊበላ ደረሰ። ምትክ አልባዎቹን ውቅር አብያተ ክርስቲያናት ሊያቃጥል እሳት አነደደ። የአካባቢው ምዕመንና ቀሳውስት በነቂስ በመውጣት ደብሩን ከማቃጠላችሁ በፊት እኛን ግደሉን አሉ። በሰራዊቱ መካከል የነበረው ግራኝ ፍላጎታችሁ ይህ ከሆነ ይኸው እሳቱ፣ ኑ ግቡ አላቸው። ቀሳውስት ከነ መስቀላቸው፣ እናቶች ከነ ጥልፍ ቀሚሳቸው ላንቃው ወደ ሰማይ የሚቧጥጠው እሳት ውስጥ ዘለው ገቡ። ምክንያቱ በብዙ ፈርጆች የሚተነተን ቢሆንም ግራኝ የላስታ ላሊበላ ውቅር አብያተ ክርስቲያናትን ሳያቃጥል አለፋቸው። እኛስ ለቅርስ የሚከፈል ምን ዋጋ እንደሆነ እናውቃለንን? ታሪካችንን እንጠብቃለን ወይ? ለመሆኑ ለራሳችን ክብር አለን ወይ?